ሽመና ዝምታ ይውን ሽመታ የጉነርጋት ባነ የጉነርጋት ኹታ ሽመታ ባነ ባንኸሪ ሁታ አነፈረ ይጠቀም ቢስ ይጣር ባነ ሽም ቀየረም የጉነርጋት ባረም ቅረ ተግፈታ መድ ያኸትረም ያረብሪባ ተከራት ከረ ጎይታ ነከቢ ብርኻኑ ቸነ በጸሎት ያቤ በረን ቤት ብርኻኒው ነረ ቲውሪ ሰማ እንደጋ ተጉዲድ አጅኔ ተጉዲድ ቸነኹ ተካ ተጭር ጉዲድ ትናዥን ቅረረባ ኔህ ባሪም በቅረረባ ተጣበጥኩን ቸነኹ ሰብን ባመስር የወ ነጋዴ መስር ባታ አጥመና ተሰከከር አመድ ተኸተርኹም እሳት ዮረቢ ዮረቢ አመድ ኸርኹም ባ ኔህ ባሪም ምሪ ብርክ ቢብሬሽ የጉነር ጋቱ ዝካያሽ ዝካ አመድ የፒ ምራኽር ዘበሩ ያሽ ጊዜ ሚነን ሳት ሚነን ንከረብስ በከረከረ ቅረረ ባሰውን ገፋት ገፋት ባሰውን ቅረረ በቀዛም አመረክታ ጉነሩ ይውን በሳት ያርቅቢ በባር ባንኪር ደጋ ባንኪር ጸሎት የፐኒ ተደነና ሸይጣን አው ባሮም ወጣ ተከረ ቆነሽም ሽመታ በሽም በፈረኽር ታመድ ወጣኹም ትሳት ተነፍኹም ጎይታም ያሽኸማ ሰብም ያሽኸማ አት ከተከረ ቆነሽም ጉነር መና ፈንጤ ማንባኹ ፈንጥውጭነ ማንባኹ አጉጅነ ማንባኹ ሶስት ፎጣ ተገገና ነደዶ ተጃኬት አርበት እሳት ብሳት ቅኒ በድገተርኹም ለታንኪርም ነደዶ የጨነኹንን ጀፈርኹም ባ ገግመና ነደትኹም ባ ጎይታ ነከቤን ጭን አተነፌም ምክንያት ጎይታ ቲረኽቤ ብርኻኑ ቸነኒ በብርኻኑ ምክንያት ጎይታ አተነፈም ታመድ ያወጣ ዝሰብ አመኒ ዝክሽ ቃር አነፈርኩ አመት ቲባ ተኸተርኹም ባ እሳት ዮረቢ ዮረቢ መርክመና ዛታ አነፈረ ተቀፈረም ባ እኳ በክርስቶስ ወገሬት መርክ በመርክ መርክ ደፐርኹ ክብር የኹታ የኽር በበሰርና በሰር ደፐረ ገና መቸ ኸሬን ገና ደብርቴ ተክርስቶስ ጋማ የገፓኒ ቃል ነረ ገና አፌቴ እዥመ ምርቴ ክብር የኹታ የኽር ያሽመ ተክበረ እኳም እርሴ ቃል ትከባኒ በግሬት ግብተ ቤት ጣኹን ቃል አቴነን አፈጠኹም አቴነን አከፈትኹም።
ብዙ ሰዎች እረኛ እንደሌለው በግ እየተቅበዘበዙ በበላተኛ እየተበሉ አሉ። በሩቅ በቅርብ በብዙ ቦታ በተለይ ከተማ አቅጣጫ ቶሎ በነፍሳቸው የሚደርስላቸው ብዙ አገልጋይ፣ ብዙ እርዳታ የሚያገኝ ብዙ ሕዝብ አለ። ነገር ግን ወደ ገጠሩ ወደ ክፍለ ሀገሩ በየጥሻው ስትሄዱ ሊደርስለት ያጣ። አሁን እህታችን የነገረችን ምንድን ነው? ለረጅም ዓመት ራስ ምታት ሆኖ በውስጧ የተቀመጠ አጋንንት እያሰቃያት የነበረ በሽታ ነው። እኔ ሳገኛት በጌታ አልነበረችም፣ አማኝ አልነበረችም። 3 ዓመት አካባቢ ተገናኘን፣ ጌታን ተቀበለች። እንደውም ተሸፋፍና በተቀመጠችበት ነው እስከነ ጨርቋ ነው የመጣችው ወደፊቴ። ተገናኘን፣ ክርስቶስ ነገርኳት፣ ጌታን ተቀበለች፣ ጸለይኩላት፣ አጋንንቱ ጮኾ ከውስጧ ወጣ። እንዲህ አልነበረችም። እሷ ራሱ ትለው የነበረው ምንድን ነው? የሰው መልክ አልነበረኝም፣ ገርጥቼ ነበረ። እውነትም ገርጥታ ነበር። ልጆቼ ትምህርት ቤት ሄደው ሲመጡ እስኪመለሱ ድረስ እኔ ሌላ ሴት ሆኜ ነበር የምጠብቃቸው። ቤተሰብ ሁሉ ሰልችቶ ነበር ከስቃይ የተነሳ። ስለዚህ ጌታ ኢየሱስ ክርስቶስ በገንዘብ የሚገዛ ቢሆን ኖሮ እኔ አላገኘውም፣ ልጆቼ አልደረሱም፣ ገዝተው አይሰጡኝ፣ ንብረት የለኝም፣ ንብረት አጥፍቼ ያልገዛው ኢየሱስ። ይሄ ጌታ የህይወት ሰላም ነው። ከእስራት ይፈታል፣ ከሞት ያድናል። ይህን ጌታ አምናችሁ ተቀበሉ። ኢየሱስ ነፃ ያወጣል። ይህ ከሆነልኝ 3 ዓመት ነው። ይሄው አሁን ሰው ሆኛለሁኝ። ቤቴ ኑሮዬ ተቀይሮ ጤንነቴን አግኝቼ በሰላም እኖራለሁ ነው በጉራግኛ የመሰከረችው። ይሄ ብቻ አይደለም፣ እንደገና የደገመችው አንድ ወንድ ብላቴና ወንድ ልጅ አላት። በየጊዜ ያመዋል እና ባለፈ ጊዜ እንዲሁ መጥቼ ሌሊት አገኘነው፣ ጸለይን። ድንገት እሳት ነው የሆነው። ሊነጥቃት ሊገል ልጁ የነበረ የአይነ ጥላ መንፈስ ከውስጡ ጮሆ ወጣ። ጥቂት ደቂቃ ነበር የቀረው ሊሞት እና በጣም እያሰቃየው የነበረ ይህንን አጋንንት ከውስጡ ጮሆ ወጥቶ ዛሬ በጤንነት አለ።
እሺ፣ ስሜ ደግሞ አበባ እባላለሁ። ጌታ ያደረገልኝ ደግሞ ብናገር መጀመሪያ ኳየር ነበርኩ። ከዛ ደግሞ ኳየር ሳገለግል አጋንንት ደግሞ በእኔ ሊጫወት ፈልጎ ነበረ። ከዛ ደግሞ እኔ ሌሊት ላይ ስተኛ ማለት ነው ሁል ጊዜ ያናግረኝ ነበረ። ለዛ ደግሞ እግዚአብሔር ቀን አወጣልኝና እግዚአብሔር ደግሞ ከአጋንንት እስራት ፈታኝ። እግዚአብሔር ደግሞ በባሪያው ሆኖ እኔ ደግሞ ነፃ ወጥቻለሁ። ለዛ ደግሞ አሁን እግዚአብሔር ዘመኔን በሙሉ ባገለግለው እንኳን አይቆጨኝም። እግዚአብሔር ዘመኔን በሙሉ ጉልበቴን በእግዚአብሔር ቤት አልቆ እንኳን ባገለግለው አይቆጨኝም። አሁንም ቢሆን እግዚአብሔርን አገለግላለሁ። ላገለግለውም ደግሞ እፈልጋለሁ። ለምን እግዚአብሔር ታላቅ ነገር አደረገልኝ። ስላደረገልኝ ውለታ እኔ ደግሞ ላመሰግነው እፈልጋለሁ። ሁል ጊዜ ዘመኔ በጌታ ቤት ሊያልቅ ደግሞ እፈልጋለሁ። ከሰው ጋር ያለኝ ግንኙነት ደግሞ ብዙም ጥሩም አልነበረም። ጌታ በሰውነቴ ላይ የሚሰማኝ እግሬ ያመኝ ነበረ። እግሬ ደግሞ ሁሌ እንዳልሄድ በቃ ይሰማኝ ነበረ። ሁሌ ደግሞ አትሄጂም፣ አትወጪም፣ አትሻገሪም ያለኝ ነበር። ብዙ ጊዜ በህልም ጥሩ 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 ሰው መስሎ ይመጣብኝና ከዛ ደግሞ እግሬን በቃ ሆዴን ብዙ ህመም እያሰራጨብኝ ነበረ ማለት ነው። ሽመና የአበባ ይውን መጀመሪያ ጎይታ ተትቀፐርኩ ተትክነት መና ጎይታ የትቀፐርኩ እያዶተና ሙስሊም ያ ግን እያ ተሙስሊም ጠላት ደግሞ ይሳደደ ይባነ ጠላት ደግሞ በብዘ ቅዠት ኸረንታ በህልም ኸረንታነ እና ደግሞ በቃ ቦሬት ኸረንታነ እንግዜ ይቸን ቢባ እግርና ባንቦጣ ኸማ ባንትሻገር ኸማ እግርና ይጠብጤ ባነ እንከረ በቃ እግርና ደግሞ ባናልፍ ኸማ ዝካ እግርና በቃ ስር በስር ያወይን ባነ ጊዜ ግን አኳ ግን ጌታ በባሪያታ ኸረምታነ በባሪያታ ተጠቀመምታነ እያ ደግሞ ነፃ ወጣ።